የፖለቲካዊ፣ የማህበራዊና ኢኮኖሚያዊ እንዲሁም ሁሉን አቀፍ እውቀቶች የሚተሳሰሩበት ማህደር መሆኑ የዘርፉ ባለሙያዎች ይገልጻሉ። የሳይበር ደህንነት ዘርፍ በቅርብ ዓመታት ወዲህ ኢትዮጵያ በዘርፉ ተዋናይ ከሆኑ ሀገራት መካከል አንዷ ስትሆን፣ በሀገሪቱ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰረተ ልማቶች ጋር ተያይዞ የዘርፉ ተጠቃሚ ሀገር ለመሆንም ችላለች። በመሆኑም በኢትዮጵያ የሳይበር ደህንነት ማህደሩን ማስፋትና በዘርፉ ላይ ግንዛቤ ማስጨበጥን ዓላማ ያደረገ የሳይበር ደህንነት ወር እየተከበረ ይገኛል። የግል ሴክተሩና የፋይናንስ ተቋማት የሳይበር ደህንነት ተጋላጭነትን መቀነስና መሰል ጉዳዮች ላይ አተኩሮ የተካሄደ ሲሆን፣ በተለይ በሰው ኃይል ለሳይበር ደህንነት የሚያበረክተው ሚና ላይ ያተኮረ ዳሰሳ ተደርጓል።
ሀገር አቀፍ እንዲሁም ዓለም አቀፍ ነባራዊ ሁኔታ ምን ይመስላል፣ ከዛ ባለፈ ደግሞ so far ምን ተሰርቷል፣ ምንስ መሰራት አለበት፣ እዛ ላይ ደግሞ በደንብ pivot አድርጎ ቀጣይ አቅጣጫዎችን ምን ቢሆኑ ይሻላል የሚለውን በማመላከት panel discussion ኑ እንዲሁ አጀንዳ form ለማድረግ የተደረገ የጥናት ጽሁፍ መነሻ ሀሳብ ነው።
ሳይበር በደጃችን ብቻ ከልለን የምናከብረው ባለመሆኑ ንቃተ ሕሊና ሁሉም ደጅ ሊደርስ ይገባል የሚል መሪ ዓላማ ይዘን ነው። ከማወቅ መጠንቀቅ ይመጣል በሚል ተጋላጭነታችንን ከመቀነስ አንጻር ነው እያከበርን ያለ ነው።
በሌላ መልኩ በዘርፉ ላይ የሰለጠኑ የሰው ኃይል እጥረት ለኢትዮጵያ ትልቅ ፈተና መሆኑም ይነገራል። ችግሩን ለመቅረፍ ከፍተኛ የትምህርት ተቋማት ከኢትዮጵያ መረጃ ደህንነት አስተዳደር ጋር በጋራ እየሰሩ መሆኑንም የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ይናገራሉ።
Cyber security ላይ ያን ያህል ትኩረት ተሰርቶ ትምህርት ተቋማት ላይ አልተሰራም ነበረ። ግን ከዚህ በኋላ አብረን እንሰራለን በሚል በማስተርስ እና በ PhD ደረጃ ተማሪዎችን እያሰለጠንን ክፍተት ያለው ቦታዎች ላይ በዚህ ትኩረት አድርገን የመስራት ተብሎ መግባቢያ ሰነድ ከኢንሳ ጋር ተፈራርመናል።
የሳይበር ደህንነትና የኢንፎርሜሽን ቴክኖሎጂ በትምህርት የተደገፈ ለማድረግ የትምህርት ሚኒስቴር በሁሉም ደረጃዎች በርካታ የለውጥ ስራዎች እያከናወነ መሆኑን የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ገልጸዋል።
ከታችኛው እርከን ጀምሮ ዘመኑ የፈጠራቸው አዳዲስ እውቀቶችና ክህሎቶች በስርዓተ ትምህርቱ ተካተው እንዲሰጡ ስርዓተ ትምህርቱ ተጠናቆ በዚህ ዓመት በአብዛኛው ክፍሎች ላይ የሙከራ ትግበራ፣ በጥቂቶች ደግሞ የሙሉ ትግበራ ስራ ተጀምሯል። በከፍተኛ ትምህርት የምንሰራው የሚከፈቱ ፕሮግራሞች ከ information technology ጋር፣ ከ software engineering ጋር እና ከሌሎች ተዛማጅ መስኮች ጋር የሚከፈቱ ፕሮግራሞች ይህንን የሳይበር ደህንነት ልዩ ትኩረት ሰጥተው በይዘታቸው ውስጥ እንዲያካትቱ ማድረግ ከሁላችን ይጠበቃል።
በዓለም ለ19ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለሶስተኛ ጊዜ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል ተከብሯል።